Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
Boom boom boom! ቤንጃሚን ሼሽኮ በመጨረሻ የማንቸስተር ንብረት ሆኗል። The most expensive የሚባለው የአውሮፓው ግዙፉ አጥቂ በመጨረሻ የማንቸስተር ዩናይትድ ንብረት ሆኗል። ከተማው ማንቸስተር ሆኗል ማለት ነው። በመጨረሻ here we go ተብሏል። እንዲሁም ደግሞ reach agreement ብሎናል ዴቪድ ኦርንስታይን ማለት ነው። አሁን በወጡ መረጃዎች አርቢ ላይፕዚግና ማንቸስተር ዩናይትድ ሁሉንም ነገሮች ጨርሰው ቤንጃሚን ሼሽኮ ወደ ማንቸስተር ከተማ እንዲበርና medical ኡን እንዲያረግ ፍቃድ ተሰጥቶታል። እናም ይህም መረጃ ከእናንተ ጋር ልናጋራ መጥተናል። ከሰላምታ አስቀድመን ይሄኛውን ዜና ስለተናገርነው ይቅርታ እንጠይቃለን። እንደምን አላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስለምታደምጡን ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ቤንጃሚን ሼስኮ የማንቸስተር ንብረት ሆኗል። ስለዚህ ዝውውር ጥቂት ነገሮች እንነጋገራለን። ማንቸስተር ዩናይትድ ሲደራደርበት ከነበረው ተጨማሪ ሂሳብ አወጧል። ምን ያህል ሂሳብ አወጣ? ኒውካስል ተጨማሪ መጨረሻ ላይ ያወጣው ጥያቄ ነበር፣ እሱ ውድቅ ተደርጎበታል። ለምን? እነዚህን ጉዳዮች እየዳሰስን እንቆያለን ማለት ነው። Subscribe አድርጉልን፣ like አድርጉ፣ share አድርጉ ለዚህ ፈጣን መረጃዎቻችን። እንዲሁም ደግሞ ደስታችሁን ደስ ያላችሁ ቤንጃሚን ሴስኮ የማንቸስተር ንብረት በመሆኑ ደስ ያላችሁ ሳጽፉልን። ሴስኮ ብላችሁ ወይም ቤናሚን ብላችሁ ወይም ቤንጃሚን ብላችሁ ወይም ደግሞ ሴስኮ ብላችሁ ልጽፉልን ትችላላችሁ። ብቻ ደስታችሁን በፈለጋችሁ ወይ ጻፉልን። አብራችሁን ቆዩ። የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። ክቡራንና ክቡራት፣ በመጨረሻ መግቢያው ጋር እንደሰማችሁት የቤንጃሚን ሼሽኮ ዝውውር ወደ ማንቸስተር ዩናይትድ ተጠናቋል። እንግዲህ reach agreement ብሎናል ዴቪድ ኦርንስታይን፣ እንዲሁም ደግሞ ፋብሪዚዮ ሮማኖ here we go ብሎናል። Medical እንዲያደርግ ወደ ማንቸስተር ከተማ እንዲበርም ከሌፕዚግ ፍቃዱን አግኝቷል። የርገን ክሎፕ የሚመራው የሬድቡል ስፖርት ካምፓኒ ከማንቸስተር ዩናይትድ ጋር ያደረገው የመጨረሻ ድርድር በይፋ ተስማምተዋል። የማንቸስተር ዩናይትድም የዝውውር አካላት ወደ ጀርመን ላይፕዚግ ከተማ ባለፈው እንደበረሩ ነግረናቸዋል። በተለይ ደግሞ financial ሰዎች የማንቸስተር ያቀረበው የ75 ሚሊዮን ዩሮ plus add-ons 10 ሚሊዮን ዩሮ ተቀባይነት አግኝቶ ስለነበረ በአከፋፈል ጉዳዮች ላይ ለመነጋገር ኢሜይል ነው መጀመሪያ ማንቸስተር ዩናይትድ ያደረገ። ያን ኢሜይል accept ስላደረጉላቸው ለመደራደር የማንቸስተር ዩናይትድ የፋይናንስ ሰዎች እንዲሁም ደግሞ sporting ዳይሬክተሩ ጄሰን ዊልኮክስ የሚመራው ሰዎች ወደ ጀርመን ላይፕዚግ አመሩ። ከአርቢ ላይፕዚግ ጋር ከተነጋገሩ በኋላ በመጨረሻ በ76.5 ሚሊዮን ዩሮ፣ መጀመሪያ ካቀረበው 75 ሚሊዮን ዩሮ ላይ 1.5 ማንቸስተር ዩናይትድ ጨምሮ 76.5 ሚሊዮን ዩሮ፣ በዩሮ ማለት ነው። ዛሬ ሁሉንም ገንዘብ ነው በሁሉም currency ዎችን ይዤላችሁ የመጡት። 66.4 ሚሊዮን ፓውንድ፣ ከሰዎች ጋር ስትነጋገሩ ገንዘቦች እንዳያሳስቷቸው ይረዷቸዋል ብዬ ነው። በዶላር እኔ ዘ አትሌቲክ ላይ ነው መረጃዎች የማነበው። ዘ አትሌቲክ ደግሞ የኒውዮርክ ታይምስ ነው። ኒውዮርክ ታይምስ ደግሞ ገንዘቦችን በዶላር ነው የሚያስቀምጣቸው። 89.1 ሚሊዮን ዶላር ይሄ ዝውውር ፈጅቷል በመጨረሻ ማለት ነው። በድጋሚ 76.5 ሚሊዮን ዩሮ ወይም ደግሞ 66.4 ሚሊዮን ፓውንድ ወይም በዶላር 89.1 ሚሊዮን ዶላር የቤንጃሚን ሴስኮ ዝውውር ወይም ደግሞ የቤንያሚን ሼሽኮ ዝውውር ፈጅቷል ማለት ነው። ማንቸስተር ዩናይትድ መጀመሪያ የተስማሙት በ10 ሚሊዮን ዩሮ add-ons ነበረ፣ ግን በመጨረሻ 1.5 ሚሊዮን ዩሮ guarantee fee ላይ ስለጨመረ add-ons ኡ ዝቅ ብሎ 8.5 ሚሊዮን ዩሮ add-ons ኡ ሆኗል ማለት ነው። የሚገርም ቢዝነስ ማንቸስተር ዩናይትድ ከአርቢ ላይፕዚግ ጋር ተወጧል ማለት ይቻላል። እንዳልኳችሁ እንግዲህ ፍቃድ አግኝቷል ወደ ማንቸስተር እንዲበር፣ እንግዲህ book አድርጓል ማንቸስተር ዩናይትድ medical እንዲያደርግ። ቅዳሜ medical ያደርጋል ተብሎ ይጠበቃል። አዲስ ነገር ከሌለ በስተቀር ነገ የሚያደርግበት እድል ይኖር አይኖር አላቅም፣ ግን ቅዳሜ እንደሚያደርግ ነው። እንግዲህ አሁን በፍጥነት ነው መረጃውን እየሰራሁት ያለሁት እንዳለቀ ማለት ነው እና የተጠናከረ መረጃ አይደለም እና ጥቂት ስህተቶች ሊኖሩት ይችላሉ። ጠዋት ግን የተጠናከረ መረጃ ይዤላችሁ መጣ ይሆናል። እንግዲህ ኒውካስል ይህን ተጫዋች ለማስፈረም ሁሉንም ነገር አድርጓል። የጎደሉ አንድ ታላቅ ክለብ የመሆን ነገር ብቻ ይመስላል፣ ወይም ደግሞ ግዙፍ ክለብ የግዙፍ ክለብ brand ነት ብቻ የጎደለው ይመስላል። ከዛ ውጭ ይህን ተጫዋች ለማስፈረም ኒውካስል ሁሉንም ነገር ማድረግ ችሏል፣ ግን አልተሳካም ማለት ይቻላል። መጀመሪያ ኒውካስል ለ opening fee ለአርቢ ላይፕዚግ የመደራደሪያ የመጀመሪያ ሂሳብ 75 ሚሊዮን ዩሮ plus 5 ሚሊዮን ዩሮ አቀረበ። ያ ማለት ጠቅላላ ገንዘቡ 80 ሚሊዮን ዩሮ የደረሰ የድርድር ገንዘብ አቀረበ። ግን ከዛ በኋላ ይህን በቀጥታ ውድቅ ስለተደረገባቸው 80 ሚሊዮን ዩሮ add-ons ደግሞ 10 ሚሊዮን ዩሮ ወደ 90 ሚሊዮን ዩሮ ከፍ አደረጉት። ይህም ገንዘብ ተቀባይነት አላገኘም። ከዛ በኋላ ማንቸስተር ዩናይትድ 75 ሚሊዮን ዩሮ በአርቢ ላይፕዚግ ተቀባይነት ካገኘ በኋላ ከፍ አድርገው የመደራደሪያ ሂሳባቸውን 82.5 ሚሊዮን ዩሮ በቀላል የሚከፈል እንዲሁም ደግሞ 2.5 ሚሊዮን ዩሮ add-ons ማክሰኞ ዕለት ከማንቸስተር ጥያቄ በኋላ አቀረቡ። ይህ ገንዘብ ከማንቸስተር ዩናይትድ ከፍ ስለሚል አርቢ ላይፕዚግ ተቀበለው። ግን ቤንጃሚን ሼሽኮ ከማንቸስተር ዩናይትድ ውጭ የትኛውንም ጥያቄ አልቀበልም ማለት ቻለ። ስለዚህ ያቀረቡለትን የሻምፒዮንስ ሊግ ተሳትፎ እንዲሁም ደግሞ ቦነሶች ሁሉ ውድቅ አድርጎ የደሞዝ ከፍተኛ ደሞዝንም ጭምር ከፍ አድርጎ የማንቸስተር ዩናይትድን ጥያቄ ተቀብሏል። እንግዲህ ኒውካስል 82.5 ሚሊዮን ዩሮ guarantee fee ነው። ማንቸስተር ዩናይትድ 76.5 ሚሊዮን ዩሮ guarantee fee ነው። በመሀል ያለውን ልዩነት መታዘብ ትችላላችሁ። ከ8 ከ9 ሚሊዮን ዩሮ በላይ ልዩነት አለው add-ons ን ሳይጨምር ማለት ነውና ይህን ያህል ልዩነት ያለውን ገንዘብ ቢያቀርቡም ተቀባይነት ሳያገኝላቸው ቀርቷል ማለት ነው። እንግዲህ ኒውካስል ሙሉ በሙሉ ለፍቶ ነበር ይህን ተጫዋች ለማግኘት። አርሰናል አንድ አመት ያህል ይህን ተጫዋች ተከታትሎታል። አንድ አመት ያህል። የዚህ የውድድር ዓመት የሚኬል አርቴታ የመጀመሪያ የተጫዋች ፊርማ እቅድ ነበረ፣ ግን ሳይሳካ ቀርቷል። ማንቸስተር ዩናይትድ ምንም ነገር ማድረግ አይችልም። በዚህ የውድድር ዓመት በዝውውር ውስጥ ምንም አይነት ተሳትፎ ሊኖረው አይችልም። የ financial አጣብቂኝ ውስጥ ነው ያለ፣ ብድር ውስጥ ነው ያለ፣ የስታዲየም ኪሳራ ውስጥ ነው ያለ። እንዲሁም ደግሞ facility ሊያድስ ነው። ለተጫዋቾቹ ደሞዝ ቅነሳ እንዲያደርጉ አዟል። እተቴ እተቴ የሚሉ ወሬዎች በዝተው ነበር። ይቅርታ ለእንደዚህ አይነት word ኦች፣ ግን ብዙ ወሬዎች ሰምተን ነበር አይደለ? የክረምት ላይ የገና በዓል ድጎማዎችን አቁሟል። እንዲሁም ደግሞ ተጫዋቾቹ ወደ አንዳንድ በዓሎች ሲሄዱ ወይም በአንዳንድ ከማንቸስተር ሲቲ አውሮፕላን ጋር እንዲዋሱ አድርጓል። እንደዚህ የሚሉ የሚዲያ ወሬዎችን ሰምተናል። አንዳንዶቹም እውነት ነበሩ። ግን ማንቸስተር ዩናይትድ ማድረግ እንደሚችል በዚህ ውድድር ዓመትም በድጋሚ ማድረግ ችሏል። በጣም ከጥሩ management ጋር። እንግዲህ 2022 23 ለዝውውሩ 247 ሚሊዮን ፓውንድ አወጥቷል በፓውንድ። በ2023 24 ባለፈው የውድድር ዓመት 220.7 ሚሊዮን ፓውንድ አውጥቷል። የማቲያስ ኩና ወጪ ከዛኛው የውድድር ዓመት ጋር እንዲሆን ተደርጓል። ይሄኛው ከ financial report አንጻር ነው። ግን ባለፈው የውድድር ዓመት 220.7 ሚሊዮን ፓውንድ አወጥቷል። 24 25 ይሄን 200 የሚደርስ ሂሳብ አውጥቷል። በዚህ የውድድር ዓመት ደግሞ በፓውንድ ስንመነዝረው ለሶስቱ አጥቂዎች ብቻ ለብራያን፣ ማቲያስ እና ቤንያሚን 193.9 ሚሊዮን ፓውንድ አድርጓል። እና የ social media ው ጋዜጠኛ የሆነው ፋብሪዚዮ ሮማኖ አንድ ቃል ተደርጓል። "Don't underestimate Manchester United"። እኛ መግቢያችን ጋር ተጠቅመነዋል እና ማንቸስተር ዩናይትድን በፍጹም በፍጹም ልትንቁት የምትችሉት ቡድን እንዳልሆነ መናገር ችሏል። የማንቸስተር ዩናይትድ CEO የሆኑት ኦማር ቤሬዳ እንዲሁም ደግሞ sporting director ጄሰን ዊልኮክስ በጣም ድንቅ ስራ እንደሰሩ መናገር ይቻላል። በጣም ድንቅ ስራ እንደሰሩ መናገር ይቻላል። እንዴት ነው ማንቸስተር ዩናይትድ ይህን አጥቂ ሊጠቀምበት የሚችለው የሚለውን ጉዳይ በስፋት በሚቀጥሉት ቀናቶች የምንነጋገርበት ይሆናል ማለት ነው። ማንቸስተር ዩናይትድ ከ2019 ጀምሮ ሲከታተለው የነበረውን ተጫዋች በመጨረሻ ማግኘት ችሏል። ባለፈው ጊዜ ነግራችኋለሁ አይደለ? ከዶሜንዝል ከሚባል ክለብ ከነበረበት የልጅነት ቆይታው ጀምሮ እስካሁን ድረስ ማንቸስተር ዩናይትድ በ database ውስጥ ከተከታተላቸው ወጣት ተጫዋቾች ውስጥ እንደ አንዱ ነው። 22 ዓመቱ ነው ገና የሚገኘው። ከ100 በላይ ጎሎችን ማስቆጠር ችሏል። አንዳንዶች በየአመቱ ያገባቸውን ጎሎች ቁጥር ዝቅ ሊያደርጓቸው ይችላሉ። ግን አንዳንድ አጥቂዎች ጋር በ22 ዓመታቸው ብዙ በ total ካስቆጠሯቸው ጎሎች ጋር ብታወዳድሯቸው ግን ፍጹም ሊነጋገሩ ወይም ሊደራረሱ አይችልም። ከአሌክሳንደር አይዛክ፣ ከቪክተር ዮኬሬሽ ወይም ከሌሎች በጣም ግዙፍ ከሚባሉ በገበያው ውስጥ በትልቅ market ውስጥ ከሚፈልጉ አጥቂዎች ጋር በ22 ዓመታቸው ያገቧቸውን ጎሎች ብዛት በድምር ብትመለከቱ ለሀገራቸውና ለክለቦቻቸው ከቤንያሚን ሴስኮ ጋር ሊነጻጸሩ በፍጹም በፍጹም አይችሉም። ማንቸስተር ዩናይትድ 2019 ላይ በ2 ሚሊዮን ዩሮ ማስፈረም አልቻለም ነበር። 2022 በድጋሚ አጥቂ ለማስፈረም ሞከረ። ባለፈው የውድድር ዓመት እንዲሁ ለማስፈረም interest ኡን አሳየ። አሁን በመጨረሻ ልጁ ከበሰለ በኋላ በ22 ዓመቱ 1 ሜትር ከ95 ሴንቲሜትር፣ 6 ጫማ ከ5 ኢንች የሚረዝሙ ግዙፍ አጥቂ ማስፈረም ችሏል። አሁን ቀጥሎ የቤት ስራ ሩበን አሞሪም ላይ ይወድቃል ማለት ነው። ይህን አጥቂ ከሁለቱ ከጀርባው ከሚሰለፉት አጥቂዎች ጋር እንዴት አንድ ላይ ማጫወት ይችላል? ከብራያን ምቤሞ እና እንዲሁም ደግሞ ከማቲያስ ኩና ጋር እንዴት ማጣመር ይችላል? ከመስመር ከሚነሱ ኳሶች ጋር፣ ከፓትሪክ ዶርክ እና እንዲሁም ደግሞ ከአማድ ዲያሎ ኳሶች ጋር እንዴት integrate ማድረግ ይችላል የሚለውን ስራ የአሰልጣኙ ስራ ይሆናል። የክለቡ አመራሮች ግን የቤት ስራቸውን በመጨረሻ መወጣት ችሏል። ዴቪድ ኦርንስታይን ኤክስ ላይ ይህን መረጃ ካጋራ በኋላ፣ አሁን ከ15 ደቂቃ በፊት ማለት ነው፣ ካጋራ በኋላ ሪዮ ፈርዲናንድ የማንቸስተር ዩናይትድ legend "Who is ባሌባ?" ብሎ ጽፏል። የባሌባ ጉዳይስ ብሎ ጽፏል እና እሱ አስገርሞኛል። አሁን ቀጣይ የማንቸስተር ዩናይትድ ትልቁ የቤት ስራ በሚቀጥሉ ሳምንታት upgrade አድርጎ የዝውውር ወሬውን የምንሰማው የካርሎስ ባሌባ ዝውውር ይሆናል ማለት ነው። ይሄኛው ዝውውር almost ስለተጠናቀቀ ማለት ነው። በቅርብ በመጀመሪያው የማንቸስተር ዩናይትድ የመግቢያ የፕሪሚየር ሊግ ጨዋታ ከአርሰናል ጋር ቤንጃሚን ሴስኮ በማንቸስተር ዩናይትድ ማሊያ መመልከታችን አሁን እርግጥ ሆኗል ማለት ነው። ጻፉልኝ እስኪ ምን አይነት ስሜት ተሰማችሁ? እና የቤንጃሚን ሴስኮ ስም ቤንጃሚን፣ ቤናሚን፣ ሴስኮ ወይም ሴሽኮ እያላችሁ ከአራት አንዱን ስም በመጠቀም ጻፉልኝ፣ ደስታችሁን ግለጹልኝ። እንኳን ደስ አላችሁ ማለት እወዳለሁ። ቤንጃሚን ሴስኮ በመጨረሻ ማንቸስተር ዩናይትድ ንብረት መሆን ችሏል። ማንቸስተር ዩናይትድም አሁንም ግዙፍ ታላቅ የአውሮፓ ክለብ መሆኑን በዚህ ዝውውር ውስጥ ማሳየት እንደቻለ መነጋገር እንችላለን ማለት። ለዚህ ዝውውር አርሰናል 90 ሚሊዮን ዩሮ ተጠይቆበታል። ኒውካስል 82.5 ሚሊዮን ዩሮ ውድቅ ተደርጎበታል። በጣም ብዙ ክለቦች ከፍ ያለ ገንዘብ አርቢ ላይፕዚግ ተጠይቆባቸዋል። ተጫዋቹና ክለቡ ግን በማንቸስተር ዩናይትድ ፍላጎት አጽንኦት ሰጥቷል። ምክንያቱም ተጫዋቹ ባለፈው የውድድር ዓመት ኮንትራቱን ሲያድስ ለሶስት ክለቦች ፍቃድ ሰጥቷል። በ75 ሚሊዮን ዩሮ ለመልቀቅ በዛ ሂሳብ ውስጥ ለቋል ማለት ነው። ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ማለዳ ላይ ደግሞ መረጃዎችን አጠናክሬ በድጋሚ የምንገናኝ ይሆናል ማለት ነው። Bye፣ መልካም ምሽት።